ትዝታ ዘአራዳ። የቀድሞ የደቡብ አፍሪካ ፕሬዝዳንት ታቦ ምቤኪ አዲስ አበባ በአፍሪካ የኢኮኖሚ ኮሚሽን አዳራሽ ተገኝተው በኢትዮጵያ ወቅታዊ ጉዳይ ላይ ላተኮረ አንድ ኮንፈረንስ ከራሳቸውና ከሀገራቸው ልምድ በመነሳት የሰጡትን ምክረ ሀሳብ ባለፈው ሳምንት አስደምጠን ቀሪውን ለዛሬ ቀጠሮ ይዘን ነበር። አብረን እናዳምጠዋለን። የታቦ ምቤኪን ንግግር የተረጎመልን የቀድሞ ባልደረባችን ዝከሪያ መሐመድ ነበር።
A critically important organization in struggle for liberation was formed in 1983. This was called the United Democratic Front, the UDF, which brought together hundreds of anti-apartheid organizations representing the broad spectrum of the South African society and companies encompassing literally the majority of the black oppressed.
እንደ አውሮፓ አቆጣጠር በ1983 ነጻነታችንን ለማረጋገጥ ስናካሄድ በነበረው ትግል ውስጥ እጅግ ቁልፍ ሚና የተጫወተውና የተባበረ ዲሞክራሲያዊ ግንባር ዩዲኤፍ የተሰኘው ድርጅት ተመሰረተ። ዩዲኤፍ ሰፊውንና ያለምንም ማጋነን ብዙሃኑን ተጨቋኝ የደቡብ አፍሪካ ህብረተሰብ የሚወክሉ በመቶዎች የሚቆጠሩ ጸረ አፓርታይድ ድርጅቶችን በአንድ ላይ ማሰባሰብ ቻለ። እንደ አውሮፓ አቆጣጠር ከ1979 ጀምሮ የአፍሪካ ብሔራዊ ኮንግረስ ኤኤንሲ ዓመታዊ የምስረታ በዓሉን በሚያከብርበት ጃንዋሪ 8 ቀን አብይ የፖሊሲ መግለጫ ሲያወጣ ነበር የኖረው። በ1983 ጥር 8 ቀን የተባበረ ዲሞክራሲያዊ ግንባር ምስረታ ይፋ ከመደረጉ አስቀድሞ ይፋ ያደረገው የፖሊሲ መግለጫም ሌሎች ነጥቦችን ጨምሮ እንዲህ የሚሉ ሐሳቦች የሰፈሩበት ነበር። በ1955 ጸድቆ ሥራ ላይ የዋለውና የነጻነት ቻርተር የተሰኘው የፖሊሲ ሰነዳችን በጊዜ የተፈተነ ብቻ ሳይሆን በነጮች ማኅበረሰብ ውስጥ ያሉ ቅን ሀገር ወዳዶችንና ዲሞክራቶችንም ጭምር ቁጥራቸው ከጊዜ ወደ ጊዜ እያደገ የሚሄድ የሕዝባችንን ልብና ሕሊና ማሸነፍ የቻለ ሰነድ ነው። ሕዝቡን የግድ በአንድ ጠንካራ ዲሞክራሲያዊ ድርጅት ስር ማሰባሰብ መቻል አለብን። ሁሉንም ዲሞክራሲያዊ ኃይሎች ለብሔራዊ አርነት ዓላማ በአንድ ግንባር ማደራጀት ይኖርብናል። ይህ ዓመት የኅብረት እርምጃችን ዓመት ይሆናል። በእርግጥም ቀደም ብዬ እንዳልሁት የተባበረው ዲሞክራሲያዊ ግንባር በወቅቱ ጠንካራ የብዙሃን ዲሞክራሲያዊ ድርጅት ሆኖ ተመሠረተ። ሌላው በጊዜው ትልቅ ፋይዳ የነበረው እርምጃ የሚበዙት እህት ድርጅቶችና ራሱም የተባበረው ዲሞክራሲያዊ ግንባር የነጻነት ቻርተሩን እንደ ፖሊሲ መግለጫቸው አድርገው ማጽደቃቸው ነው። ከዚህ በመነሳት ቻርተሩ ከጸደቀ ከ30 ዓመት ገደማ በኋላ እጅግ የሚበዙትን ተጨቋኝ ጥቁሮች በአንድ ርዕይ ዙሪያ የማሰባሰብ ዓላማውን ማሳካት ተችሏል ለማለት እንችላለን። ይህ ስትራቴጂያዊ ስኬት ከአፓርታይድ አገዛዝ ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ ያደረግነውን ሽግግር በማሳለጥ ረገድ ትልቅ ጠቀሜታ ነበረው። በዚህም ላይ ይህ ጉባኤ እንደሚያውቀው የደቡብ አፍሪካ ከአፓርታይድ አገዛዝ ነፃ መውጣት ጥያቄ ዓለም አቀፋዊ ጉዳይ ሆኖ ነበር። ከዚህም በመነሳት በእኛ በኩል ነፃ የምትወጣውን ደቡብ አፍሪካ ምንነት በሚወስነው የሽግግር ሂደት ውስጥም ዓለም አቀፉ ኅብረተሰብ የመሳተፍ ፍላጎት ሊያድርበት እንደሚችል ግምት ነበረን። ነገር ግን ሆን ብለን ይህን ማስቀረት ይኖርብናል የሚል ውሳኔ አሳለፍን። ይህን ያደረግነው ለዓለም አቀፉ ኅብረተሰብ ክብር ካለመስጠት ወይም ደግሞ ባሉታዊ ስሜት ከመመልከት በመነጨ አልነበረም። ከዚህ ይልቅ ውሳኔያችን የተመሠረተው የሽግግር ሂደታችን ውጤት በዝርዝር የተብራራ፣ የመላው ደቡብ አፍሪካውያን ስምምነት ያገኘና ሁላቸውም የራሳቸው አድርገው የሚቀበሉት መሆን ይኖርበታል በሚለው ጠንካራ እምነታችን ላይ ነበር። የዚህ እምነታችን ምንጭ ደግሞ ሌላ ሳይሆን ለረጅም ጊዜ የቆየው የጥቂት ነጮች አገዛዝ ፈጥሮት የነበረው ስር የሰደደ ክፍፍል ነው። ከዚህም በመነሳት በደቡብ አፍሪካ ውስጥ ያለ የትኛውም ማኅበረሰብ ሂደቱ በዓለም አቀፉ ማኅበረሰብ የተጫነብን ነው በሚል ስሜት ራሱን ከሽግግሩ ሂደት ውጤት እንዳያገል ለማድረግ በጣም ቁርጠኛ አቋም ወስደን ነበር። በጣም ደስ የሚለው ነገር እንደ አውሮፓ አቆጣጠር በ1989 በአፍሪካ አንድነት ድርጅት፣ በገለልተኛ ሀገራት ንቅናቄና በተባበሩት መንግስታት ጠቅላላ ጉባኤ በኩል ዓለም አቀፉ ኅብረተሰብ አዘጋጅተን ያቀረብነውን የደቡብ አፍሪካ ሽግግር በምን መልኩ እንደሚካሄድ በስፋት የሚያትት ሰነድ ተቀብለን ሽግግራችንን ይበልጥ ለማሳለጥም ከምንም ነገር በፊት የምናካሄዳቸው ድርድሮች የመጀመሪያ ቀዳሚ ተግባር ድርድሮቹ እንዲያሳኩ በምንሻቸው ግዙፍ ዓላማዎች ዙሪያ የግድ ከስምምነት ላይ መድረስ ሊሆን ይገባል የሚል አቋም ያዝን። በዚህ ረገድ በነጻነት ቻርተሩ ዙሪያ በጎለበተው አንድነትና በሌሎችም ምክንያቶች ተጨቋኞቹ ጥቁሮችና አጋሮቻቸው በድርድሩ ላይ እንደ አንድ የተባበረ ኃይል ሆነው እንደሚሳተፉ እንገነዘብ ነበር። በተመሳሳይ ወቅት ይህ የተባበረ ኃይል የራሳቸው ፖሊሲዎች ካሏቸው ሌሎች አሰላለፎች ጋርም ድርድር ማካሄድ እንደሚኖርበት እናውቅ ነበር። በዚህም ምክንያት እውነተኛ ድርድሮች ትርጉም የሚኖራቸውና ለስኬትም የሚበቁት ከሁሉም ነገር አስቀድሞ ተደራዳሪዎች በጋራ በመስራት በድርድሮቹ ሂደት መጨረሻ ማሳካት የሚሿቸውን ግዙፍ ዓላማዎች በቅጡ መወሰን ከቻሉና ሲችሉም ብቻ መሆኑን አበክረን ተናገርን። በዚህም መሠረት በምህጻረ ቃል ኮዴሳ ተብሎ የሚጠራው የዲሞክራሲያዊት ደቡብ አፍሪካ ጉባኤ የድርድሩን ሂደት ገና ሀ ብሎ ሲጀምር ጃንዋሪ 21 ቀን 1991 የጋራ ዓላማ መግለጫውን አጸደቀ። ሌሎች ነገሮችን ጨምሮ የጋራ ዓላማ መግለጫው የኮዴሳ ተደራዳሪዎች ለሚከተሉት ዓላማዎች ራሳቸውን ተገዢ ለማድረግ የጸና ቃል ኪዳን መግባታቸውን ደነገገ። በዜግነት፣ በሀገር ፍቅርና በታማኝነት እንደ አንድ ሀገር ልጆች የምንጋራት፣ በዘር፣ በቀለም፣ በጾታ ወይም በሃይማኖት ልዩነት የማይደረግባት፣ ከብዝሃነታችንም ጋር ነጻነት፣ እኩልነትና ደህንነትን ለሁሉም የምታጎናጽፍ፣ ከአፓርታይድ ወይም ከሌላው ማንኛውም አይነት መድሎ ወይም ተጽዕኖ ነጻ የሆነች ያልተከፋፈለች ደቡብ አፍሪካን እውን ለማድረግ እና ባለፉት ዘመናት የተፈጠሩ ክፍፍሎችን ለማከም የሁሉንም ብልጽግና ለማረጋገጥ የእያንዳንዱ ደቡብ አፍሪካዊ ክብር፣ ሰብአዊ ዋጋና መብቶች በሕግ የሚጠበቁባት፣ በዲሞክራሲያዊ እሴቶች ላይ የተመሠረተ ነጻና ግልጽ ማኅበረሰብ ለመመስረት በጋራ ለመስራት። የዚህ ጉባኤ ተሳታፊ ልዑካን ከእነዚህ ሁለት አንቀጾች ብቻ እንኳ ይህ የጋራ ዓላማ መግለጫ የኮዴሳ ሂደት የጥቂት ነጮች የበላይነትን አስፍኖ የቆየውን የአፓርታይድ ሥርዓት ከፍጻሜ ለማብቃት የቅድሚያ ስምምነት የተደረገበት እንደነበር ልትገነዘቡ ትችላላችሁ። ከድርድሮቹ ሂደት የሚጠበቀው የመጨረሻ ግብ የተገለጸበት፣ በጋራ ዓላማ መግለጫው ላይ የተመለከተውና በሁሉም ተደራዳሪ ወገኖች ከስምምነት የተደረሰበት ይህ እምቅ አረፍተ ነገር ድርድሮቹ ምን ላይ ማተኮር እንዳለባቸው በመወሰንና ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ የሚደረገውን ሽግግር በማሳለጥ ረገድም እጅግ ጥልቅ ጠቀሜታ ነበረው። ይኸው የጋራ ዓላማ መግለጫ በአዲሱ የድኅረ አፓርታይድ ሕገ መንግሥት ላይ የሚደረገውን ድርድር በማሳለጥም ረገድ ትልቅ ፋይዳ ነበረው። ይህም የሆነበት ምክንያት በጋራ ዓላማ መግለጫው ላይ በዝርዝር የሰፈሩት መርሆዎች የአዲሱን ሕገ መንግሥት ገዢ ማዕቀፍ የሚበይኑ መሠረታዊ መርሆዎች እንዲሆኑ ከስምምነት ተደርሶ ስለነበር ነው። ንግግሬን ከመቀጠሌ በፊት ከድርድሮቹ አስቀድሞ የተካሄደ ነገር ግን የሽግግሩን ሂደት በማሳለጥ ረገድ ጉልህ ሚና የነበረውን አንድ ሌላ ጠቃሚ ሂደት መጥቀስ ይኖርብኛል። ይህም ሂደት ሁሉንም ማኅበራዊ ዘርፎችና የነገድ ቡድኖች ባካተተ መልኩ ከአገር አቀፍ የአመራር ልሂቃን ጋር የተካሄደ ተከታታይ የምክክር ሂደት ነው። በዚህ ምክክር ወቅት በአርነት ንቅናቄውና በአመራር ልሂቃኑ መካከል በሁለት ጉዳዮች ላይ መሠረታዊ ስምምነት ለመቀመር ሙከራ እናደርግ ነበር። ከእነዚህ ጉዳዮች አንዱ እያንዳንዱ ተደራዳሪ ወገን የራሱን ተወካዮች በነጻነት የመምረጥ መብት እንዲኖረው በመፍቀድ እውነተኛ አካታች የድርድር ሂደት በማካሄድ አስፈላጊነት ላይ መስማማት ሲሆን፣ ሁለተኛው ጉዳይ የድርድሩ ሂደት በተለይ ተጨቋኞቹን ብዙሃን ጥቁሮች ጨምሮ ለሁሉም አበይት ማኅበራዊ ቡድኖች ጥያቄዎችና ፍላጎቶች እውነተኛ ምላሽ የመስጠትን አስፈላጊነት ሊያረጋግጥ ይገባዋል የሚል ነበር። በጠቀስናቸው ሁለት መሠረታዊ ዓላማዎች ዙሪያ የእነዚህን የአመራር ልሂቃን ውህድና ለማግኘት በመሻት የእነዚህን የአመራር ሚና የሚጫወቱ ሰፊ የልሂቃን ማኅበረሰብ አባላት በነጻነት ቻርተሩ ዙሪያ እንዲደመሩ ጫና ከመፍጠር ሆነ ብለን ተቆጥበናል። እነዚህን የብሔራዊ አመራር ቁንጮች የሂደቱ አካል የማድረጉና በመካከላቸው የጋራ መግባባትን እንዲፈጥሩ የማድረጉ ጥረት በጣም አስፈላጊ ነበር። የዚህም ምክንያት ደቡብ አፍሪካ ስለ አገሪቱ መጻኢ ሁኔታ የተለያዩ ማኅበራዊ ክፍሎች የየራሳቸውን የተለያዩ ርዕሶች ያዳበሩባት በጣም የተከፋፈለ ማኅበረሰብ እንዲሁም የተለያየ አይነት አደረጃጀትና የአመራር ፈለጎች ያለባት አገር በመሆኗ ነው። በድጋሚም ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ የሚደረገውን ሽግግር ለማቅለል በተቻለ መጠን አብዛኛዎቹን የብሔራዊ አመራር ልሂቃን ቢያንስ ከላይ በጠቀስናቸው ሁለት ቁልፍ ጉዳዮች ዙሪያ እንዲስማሙ ማንቀሳቀስ ጠቃሚ ሆኖ አግኝተነዋል። የዚህ ተግባራችን ትልቁ ጠቀሜታ ከጨቋኙ ቡድን ውስጥ እጅግ በጣም ኋላ ቀር የሆነውን ክፍል ትርጉም ባለው መልኩ ለመነጠልና ብሎም ለማዳከም ማስቻሉ ነው። በዚህም በአገሪቱ ውስጥ ያሉት ብዙዎቹ ቁልፍ የአመራር ቡድኖች አጠቃላይ ጥሪ ተብሎ ሊገለጽ የሚችለውን አቋም አስተጋቡ። እርሱም ኤኤንሲን ማነጋገር የሚል ነበር። ከላይ የጠቀስኳቸው የአመራር ስብስቦች የሚከተሉትን የማኅበረሰብ ክፍሎች የሚወክሉ የአመራር ቡድኖችና ተጽዕኖ ፈጣሪ ግለሰቦችን የሚያካትቱ ነበሩ። ከገዢው የአፓርታይድ አገዛዝ ጋር ትስስር ያላቸው መዋቅሮች እና የሚከተሉትን የሚወክሉ የአመራር ኮሚቴዎች፣ ትልልቅ የነጮች የንግድ ተቋማት፣ ትናንሽ የጥቁሮች የንግድ ተቋማት፣ የንግድ ተቋማት ሥራ መሪዎች፣ ሃይማኖታዊ መዋቅሮች ተቋማት፣ የአካዳሚ የምሁራን ማኅበረሰብ፣ በሕግ ዘርፍ እንደሚሰሩት ያሉ ሙያተኞች፣ በሠራተኛ ማኅበራት የሚወከሉ የተደራጁ ሠራተኞች፣ ወጣቶች፣ ሴቶች፣ መገናኛ ብዙሃን፣ የስፖርት ዘርፍ፣ ሌሎች የጥቁሮችና የነጮች መንግሥታዊ ያልሆኑ የዘርፍ ድርጅቶች እንዲሁም የተለያዩ በተደራጀ መልኩ የሚንቀሳቀሱ የዩዲኤፍ ክፍሎች። ይህ ሀገር አቀፍ ተሰሚነት ያላቸውን መሪ ልሂቃን የማሳተፉ ሂደት እንደ አውሮፓ አቆጣጠር ከ1985 እስከ 1990 ያለውን ጊዜ የሸፈነ ሲሆን፣ ሂደቱ ከእነዚህ መሪ ቡድኖች አብዛኛዎቹ ራሳቸውን እንደቀጠለ ከነበረው የአፓርታይድ አገዛዝ ብሎም ከገዢው ብሔረተኛ ፓርቲ እንዲያርቁና በመጨረሻም ፓርቲው ክፉኛ እንዲዳከም አድርጓል። ይህ ወቅት ጨቋኙ የአፓርታይድ አገዛዝ ከአፍሪካ ብሔራዊ ኮንግረስ ኤኤንሲ ጋር ከመነጋገር በቀር ሌላ ምንም አማራጭ እንደሌለው አውቆ ይህንኑ ሊያደርግ የወሰነባቸው የመጨረሻዎቹ 5 ዓመታት ነበሩ። ይህ የሆነበት ምክንያቱ ሌላ ሳይሆን በማያቋርጥና በተራዘመ መልኩ በሀገር ውስጥና በዓለም አቀፍ ደረጃ አፓርታይድን በመቃወም የተካሄደውን ዘረኛውን አገዛዝ በብርቱ ያዳከመው ትግል አገዛዙ ከቀንደኛ ጠላቱ ኤኤንሲ ጋር የጥቂት ነጮች የበላይነት የሰፈነበት የአፓርታይድ ሥርዓትን ለማስቀረት ወደ ድርድር እንዲገባ ስላስገደደው ነው። ቀደም ሲል ከጠቀስኳቸው የአመራር ልሂቃኑ ልዩ ልዩ አካላት ጋር የተደረጉ መስተጋብሮች እንደ አውሮፓ አቆጣጠር ከ1985 እስከ 1990 ባሉት ዓመታት ውስጥ በኤኤንሲ እናም በተለያዩ ቡድኖች መሪዎች መካከል ከደቡብ አፍሪካ ውጪ ከ300 ያላነሱ ስብሰባዎች እንዲደረጉ አስችለዋል። እርግጥ ነው፣ በተለይም በዩዲኤፍ እና በእነዚህ የአመራር ልሂቃን ስብስቦች መካከል ሌሎች ተመሳሳይ ስብሰባዎችም በሀገር ውስጥ ተካሂደው ነበር። ከዚህ በላይ ከጠቀስኩት ሂደት ጋር በተያያዘ እኒያን የተለያዩ የደቡብ አፍሪካ የአመራር ልሂቃን አስመልክቶ በጥሞና ሊጤን የሚገባው አንድ አስፈላጊ ነጥብ አለ። ይህ ምንድን ነው ብትሉ፣ የእኛ ሰዎች ብሔራዊ ዲሞክራሲያዊ አብዮቱ ለድል ይበቃ ዘንድ የአገር አቀፍ የአመራር ልሂቃኑን የተለያዩ ክፍሎች፣ ብዙዎቹ በቀጥታ ፖለቲካ ነክ ላይሆኑም ይችላሉ፣ የሽግግሩ ሂደት አካል እንዲሆኑ የማሳተፍ ግዴታ እንዳለባቸው በደንብ ተረድተው የነበሩ መሆናቸውን ነው። ይህን ያደረግነው ለመሠረታዊ ለውጥ የምናደርገው ንቅናቄ ያሉት ሰፊ ዓላማዎች ተቀባይነት በሌሎች የሕዝቡ ክፍሎችም ውስጥ በስፋት መሰራጨቱን ማረጋገጥ በመሻታችን ነው። በመጨረሻም በሚሊዮን የሚቆጠሩ ተጨቋኝ ጥቁሮች ከፖለቲካ ውጪ ካሉት በተለያዩ መስኮች የተሰማሩ የሀገሪቱ ግንባር ቀደም መሪዎች ጋር በአንድ ግንባር ስር መሰባሰብ በመቻላቸው ከደቡብ አፍሪካ ሕዝብ እጅግ አብዛኛው የጋራ ሊባል በሚችል አነስተኛ የለውጥ መርሃ ግብር ዙሪያ በአንድነት መሰባሰብ ቻሉ። የኮዴሳ ድርድሮች ለስኬት ለመብቃት የቻሉት፣ የድህረ አፓርታይድ ሕገ መንግሥት ሊጸድቅ የቻለው፣ እንዲሁም እንደ አውሮፓ አቆጣጠር በ1994 ለተካሄደው የሽግግር ሂደት በር ከፋች በሆነው የመጀመሪያው ዲሞክራሲያዊ ምርጫ የአርነት ንቅናቄያችን ኤኤንሲ ድል የተቀዳጀው በእነዚህ ሂደቶች ውስጥ ማለፍ በመቻላችን ነው። ይህ ሁሉ ምን ማለት ነው ሲባል የንቅናቄው ግቦች የሚከተሉት ነበሩ። የተጨቋኞችን ጥቁሮች ታላቅ አንድነት ማረጋገጥ፣ በሁሉም መስኮች ከሚገኙት ሰፊ የማኅበረሰብ መሪዎች መካከል በተቻለ መጠን ከፍተኛ ቁጥር ያላቸው ሰዎች ወደ ዲሞክራሲ የሚደረገውን ድርድር ላይ የተመሠረተ ሽግግር እንዲደግፉ ግፊት መፍጠር፣ የድርድሮቹ ሂደት በሂደቱ መሠረታዊ ዓላማዎች ላይ በመስማማት መጀመሩን ማረጋገጥ ናቸው። ይህም በመሆኑ ከአፓርታይድ ስርዓት ወደ ብሔራዊ ዲሞክራሲያዊ ማኅበረሰብ የተካሄደው ስትራቴጂያዊ ሽግግር ሂደቱን አምርሮ ሊቃወም ወይም ሊያሰናክል የሚችል ኃይል ሳይፈጠር እውን ማድረግ ተችሏል። እነዚህ የነገርኳችሁ ተሞክሮዎች ሲጠቃለሉም በእኛ ሁኔታ አብዛኛው ሕዝባችን ነጮችም ጥቁሮችም ከዘርና ከጾታ መድሎ ነጻ የሆነ የዲሞክራሲ ሥርዓት ምስረታን በተጨባጭ ደግፈው ቆሙ። እንዲያም ሆኖ ከዜጎቻችን መካከል ከዘር መድሎ የጸዳ የዲሞክራሲ ሥርዓታችንን፣ ማለትም በማንኛውም ሁኔታ የጥቂት ነጮች አገዛዝ ሊሆን የማይችል የመሆኑን አዲስ እውነታ ሊቀበሉ ያልቻሉና የማይችሉ የቀድሞ ሥርዓት ቅሪቶች መኖራቸው ግን አልቀረም። በእኛ በኩል ማንኛውም መሠረታዊ የሆነ የማኅበራዊ ለውጥ ሂደትን ተከትሎ እንዲህ ያለ ጠፍቶ የማይጠፋ ወይም አብሮ የሚከርም ስሜት መፈጠሩን ማስቀረት የማይቻል ተፈጥሯዊ ሁነት አድርገን ተቀብለነዋል። በአገራችን እነዚህ አልሞት ባይ የአፓርታይድ ስርዓት ደጋፊዎችና ቅሪቶች አሁንም ድረስ ብሔራዊውን ዲሞክራሲያዊ ስርዓት ለማሸነፍ በመሻት በንቃት እየተንቀሳቀሱ እንደሚገኙ በግላጭ የሚናገሩ አንዳንድ የቀድሞ የነጻነት ታጋዮች አሉ። የቀድሞ የነጻነት ታጋዮች ወደፊት አብዮቱን ለመጻረር በመሻት የሚደረጉ ማናቸውንም ዝግጅቶች ለማሸነፍ ገዢው ፓርቲ ኤኤንሲና መንግስት አስፈላጊ የሆኑ ጥብቅ እርምጃዎችን መውሰድ አለባቸው በማለት አጥብቀው ያሳስባሉ። እዚህ ላይ ወደ አዲሱ ስርዓት ላደረግነው ሽግግር ስኬታማነት ወሳኝ ከነበሩ ሁነቶች ውስጥ ሳልጠቅሰው የማላልፈው አንድ ነገር አለ። እርሱም ኤኤንሲና ሌሎችም የለውጥ ኃይሎች የሚወክሏቸው ሰፊ የህብረተሰብ ክፍሎች እየተካሄዱ ስለነበሩት ነገሮች የተሟላና ያልተቋረጠ መረጃ እንዲያገኙ በማድረግና የሂደቶቹን ንቁ ተሳታፊ በማድረግ ረገድ የሚጠበቅባቸውን ግዴታ በአግባቡ ይወጡ የነበረ መሆኑን ነው። እንደዚህ በመደረጉም ለፖለቲካ ጉዳዮች በጣም ትኩረት የሚሰጠው ሰፊው ሕዝባችን በመሪዎቻችን የተወሰዱ አቋሞችን በወጉ አውቀዋቸው የራሳቸው አቋም እንዲያደርጓቸው ለማድረግ በእጅጉ አስችሏል። በዚህም መሠረት ከታችኛው ማኅበረሰብ አንስቶ እስከ ላይ ድረስ ያሉት አንቀሳቃሾቻችንና ሌሎችም ከኤኤንሲ አመራር ጋር ቀጥተኛ ግንኙነት ያላቸው ደጋፊዎቻችን የሚመሯቸው ማኅበረሰቦች በሽግግሩ ወቅት በአመራሮቻችን ይተላለፉ የነበሩ ውሳኔዎችን ሙሉ በሙሉ የራሳቸው አድርገው መውሰዳቸውን ለማረጋገጥ ተግተው ይሰሩ ነበር። እነዚህ አንቀሳቃሾችና ደጋፊዎቻችን ብዙሃኑ ሕዝባችን በድርድሩ ሂደት እንወስዳቸው የነበሩ ውሳኔዎቻችንን በደንብ እንዲያውቋቸውና በሙሉ ልብ እንዲደግፏቸውም ለማድረግ የታችኛውን የማኅበረሰብ ክፍል በተሳካ ሁኔታ የሂደቱ አካል አድርገውት ነበር። ከዚህ በላይ የጠቀስኳቸውን ነገሮች በተመለከተ ምንም እንኳን ታሪካዊ ሽግግራችንን የመራው የተቀናጀ ንቅናቄ የቆመባቸው መዋቅሮች ገዢ የነበሩ መሆናቸውን ሊሰመርበት የሚገባ ቢሆንም፣ ከአፓርታይድ ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ ሽግግር ባደረግንባቸው በሁሉም ጊዜያት ብዙሃኑ ሕዝብ ስለ ሂደቱ ሙሉ መረጃ እንዲኖረውና ራሱን ሀገር አቀፉ አመራራችን የሚወስዳቸው ውሳኔዎች ባለቤት አድርጎ መመልከቱን ለማረጋገጥ እንጥር የነበረ መሆኑም እውነት እንደሆነ መጥቀስ አስፈላጊ ነው። ለዚህም ነው ኮዴሳ በሚል ምህጻረ ቃል የሚጠራው የዲሞክራሲያዊት ደቡብ አፍሪካ ጉባኤ የጋራ ዓላማ መግለጫ እንኳን ተደራዳሪዎቹ ወገኖች በቅድሚያ ሊስማሙባቸው ይገባል በማለት በጋራ ሊቀበሉት የሚገባውን ራዕይ እንዲህ ሲል ያሰፈረው። የደቡብ አፍሪካ ሕዝብ ቋንቋዎች፣ ባህሎችና ሃይማኖቶች ብዝሃነት ዕውቅና በሚያገኝበት መሠረት ላይ በምትገነባ አንዲት ሀገር የጋራ ዜግነትን፣ ሀገር ወዳድነትንና ታማኝነትን የሚጋሩ፣ ከብዝሃነታቸውም ጋር የሁሉም ነጻነት፣ እኩልነትና ደህንነት የተጠበቀባት ያልተከፋፈለች ደቡብ አፍሪካ። ይህ ራዕይ መላው የአገሪቱ ሕዝብ የሽግግሩ መሪዎችን ከትውልድ ቀያቸውም ሆነ ከሌሎች ማንነቶቻቸው የመነጨ ምንም አይነት ልዩነት ሳያደርግ የመላው የሀገሪቱ ሕዝብ እውነተኛ ጥቅሞችን የሚወክሉ እውነተኛ ብሔራዊ መሪዎች አድርጎ እንዲያያቸው የሚጠይቅ መሆኑን በግልጽ ለመረዳት ይቻላል። ይህም ማለት እነዚህ ብሔራዊ መሪዎች ለሁሉም የማኅበረሰብ ክፍል ለየት ያሉ ጥያቄዎች ላሏቸውና ለአገራዊ ፍላጎቶች ምላሽ ለመስጠት የሚያስችል አቅም የተጎናጸፉ ሲሆን፣ በዚህም አማካይነት ብሔራዊና አካባቢያዊ ጥያቄዎችን ጎን ለጎን በመፍታት አስፈላጊው ሚዛን መጠበቁን ማረጋገጥ የሚችሉበት ሁኔታ ተመቻችቶላቸዋል ማለት ነው። እንደሚጠበቀው አመራራችን ይህን ጉዳይ በተለይ በተጨቋኞቹ ጥቁሮችና በእውነተኞቹ አገራዊ አርበኞች መካከል ላቅ ያለ ብሔራዊ አንድነትን የመፍጠር ሂደት አካል አድርጎ ነበር የተመለከተው። ይህን ያደረገውም ከአፓርታይድ አገዛዝ ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ የሚደረገው ሽግግር በተቻለ መጠን በሁሉም የሀገሪቱ ክፍሎች ሳይደነቃቀፍ መካሄዱን ለማረጋገጥ የመሻት ነበር። ይህን እውን ለማድረግም ማንም እንደሚገምተው አመራሮቻችን በመላው አገሪቱ ከሚገኙ ከሁሉም የማኅበረሰብ ክፍሎች መሪዎች ጋር የማያቋርጥ ግንኙነት ማድረግ ነበረባቸው። የደቡብ አፍሪካው ግጭት በድርድር ላይ ወደ ተመሠረተ መፍትሔ እንዲያመራ መንገዱን የጠረገው ሚሊዮኖች የተሳተፉበት ሕዝባዊ ትግል የመሆኑ ሐቅ ሲታሰብ መሪዎቹ ለሕዝቡ ያሳዩት ግልጽነትና ተጠያቂነት እጅግ አስፈላጊ ነበር።
And to conclude, let me say something about the constitution making in the context of our transition. As I've indicated, our negotiations, which played a central role in our transition to democratic rule, began in 1990 and were attended by 19 political formations. The reason for this is that the view of our liberation movement and adopted in 1966 what has been called our final constitution, democratic society. In that context, allow me to wish this important conference success. I'm confident that you will take the necessary care To identify the steps and processes according to which our sister people of Ethiopia
ለማጠቃለል በእኛ አገር ሽግግር አውድ ሕገ መንግሥት ስለ መስራት ጥቂት ነገሮች ልበል። ቀደም ብዬ እንደተናገርኩት ወደ ዲሞክራሲያዊ አገዛዝ ላደረግነው ሽግግር ማዕከላዊ ሚና የተጫወቱት የድርድር ሂደቶች የተጀመሩት እንደ አውሮፓ አቆጣጠር በ1990 ሲሆን 19 ያህል የፖለቲካ አደረጃጀቶች የተሳተፉበት ነበር። እነዚያ ድርድሮች ሌሎች ነገሮችን ጨምሮ እንደ አውሮፓ አቆጣጠር በ1994 ለተካሄደው የመጀመሪያው ዲሞክራሲያዊ ምርጫ መሠረት ሆኖ ያገለገለውና ጊዜያዊ ሕገ መንግሥት በመባል የተጠራውን ሰነድ ያስገኘ ነበር። ትልቅ ፋይዳ እንደነበረው ባይካድም ይህ ሕገ መንግሥት ጊዜያዊ ተብሎ ነበር የተጠራው። ይህም የሆነበት ምክንያት የአርነት ንቅናቄያችን ሕገ መንግሥትን የመሰለ ትልቅ ዋጋ ያለው ብሔራዊ ሰነድ በሕዝብ በተመረጠ ሕገ መንግሥታዊ ሸንጎ መጽደቅ አለበት የሚል እምነት ስለነበረው ነው። በዚህም መሠረት እንደ አውሮፓ አቆጣጠር በ1994 በሕዝብ የተመረጠው የእንደራሴዎች ምክር ቤት እንደ ሕገ መንግሥታዊ ሸንጎ ጭምር እንዲሠራ ተደረገ። ይህም ሸንጎ ሰፊ ድርድር ካካሄደ በኋላ እንደ አውሮፓ አቆጣጠር በ1996 የመጨረሻው ሕገ መንግሥታችን የምንለውን ሰነድ አጸደቀ። በተጨማሪም ሕገ መንግሥት በመሥራቱ ሂደት የሚቻለውን ያህል የብዙሃኑን ሕዝብ ተሳትፎ በማረጋገጥ ዓላማ ሸንጎ ብዙሃኑን ሕዝብ በምክክር ሂደቱ ላይ ያሳተፈ ሲሆን በጣም ከፍተኛ ቁጥር ያለው ሕዝብ የምክክር መድረኮቹን በመታደም ሕገ መንግሥቱ ምን እንዲያካትት እንደሚሹ የመናገር ዕድል አግኝተዋል። ቀደም ብዬ እንደጠቀስኩት የሽግግር ሂደቱን ሕጋዊ ቅቡልነትና ዘላቂነት በጽኑ መሠረት ላይ ለማነጽ ሕዝቡ ራሱ በሽግግሩ ድሎች ላይ የባለቤትነት ስሜትን እንዲጋራ ማድረግ በጣም ጠቃሚ ነበር። በዚህም መሠረት በተካሄዱት ጥልቀት ያላቸው ድርድሮች ምክንያት በመጨረሻው ሕገ መንግሥታችን ውስጥ የሰፈሩት መርሆችና ዓላማዎች በቅኝ አገዛዝና በአፓርታይድ ስርዓት ለ350 ዓመታት የዘር፣ የጾታና የሌሎችም አይነት ክፍፍሎች ተጭነውባት በኖረችው አገራችን መላው ደቡብ አፍሪካውያንን በጥብቅ ያስተሳሰረ ብሔራዊ ሰንሰለት ለመሆን ችሏል። ይህም እጅግ የሚበዛውን የአገሪቱን ሕዝብ ሕገ መንግሥቱ ውስጥ በሰፈረ አንድ ርዕይ ዙሪያ በአንድነት ማሰባሰብ የተቻለበት ሁኔታ የፈጠረ ሲሆን ያም ርዕይ አንድነቷን የጠበቀች ዲሞክራሲያዊት፣ ከዘርና ከጾታ መድሎ የጸዳችና የበለጸገች አገር ዳግም መገንባት ነው። ይህም ውጤት ከቅኝ አገዛዝና ከአፓርታይድ ጭቆና ወደ ብሔራዊ ዲሞክራሲያዊ ኅብረተሰብ በተደረገው ሽግግር ውስብስብ ሂደት እንደ ደቡብ አፍሪካውያን ሁላችንም ላበረከትነው አስተዋጽኦ በጣም ጥሩ ቦታ ይሰጠዋል ብዬ አምናለሁ። በዚህም አውድ ይህ ጠቃሚ ጉባኤያችሁ የተሳካ ይሆን ዘንድ መልካም ምኞቴን እንድገልጽ ፍቀዱልኝ። የምትወስዱትን እርምጃ ቅደም ተከተልና የምታልፉበትን ሂደት በወጉ ለመለየት አስፈላጊውን ጥንቃቄ እንደምታደርጉና በዚያም ሂደት ላይ ተመስርታችሁ ለእህት የኢትዮጵያ ሕዝብ ይህች ታላቅ አፍሪካዊት ሀገር የአፍሪካ መሪነት ቦታዋን ይዛ እንድትቀጥል የሚያስችል ትክክለኛ የሽግግር መርሃ ግብር መቅረጽ እንደምትችሉ እርግጠኛ ነኝ። እንደ አፍሪካዊ ወገኖቻችሁ ስኬታማ ልትሆኑ ይገባል፣ ደግሞም ትሆናላችሁ እንላለን። ስኬታችሁ ይህችን አፍሪካዊት እህት አገር የሚጠቅም፣ ይህች አገር የምትገኝበትን ውስብስብና ቁልፍ ቀጠና የሚጠቅም፣ የአፍሪካ ቀንድን፣ የበይነ መንግስታት የልማት ድርጅትን የሚጠቅም እንዲሁም መላውን የአፍሪካ አህጉር የሚጠቅም ይሆናል። በድጋሚ ይህ እጅግ ጠቃሚ ጉባኤ የተሳካ እንዲሆን ያለኝን ልባዊ ምኞት እንድትቀበሉኝ በአክብሮት እጠይቃለሁ። በጥሞና ስላዳመጣችሁኝ በጣም አመሰግናለሁ። ክቡር የቀድሞ ፕሬዝዳንት ታቦ ምቤኪ።